ሰላም፣ ጤና፣ እረፍት፣ ውስጣዊ መረጋጋትን እየተመኘው የዛሬ ከኋላ ወደፊት ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ እየደረሰ ቆይታ የምናደርግ ይሆናል። እኔ መልሰው በሪሁን ነው አብሬያችሁ ቆይታ የማደርገው ማለት ነው። ዛሬ እንግዲህ የዛሬ ሀሳባችን ከእናንተ ጋር የምንጨዋወትበት፣ ሀሳብ የምንቀያየርበት ርዕሰ ጉዳይ ስነ ምግብና እኛ የሚል ነው። በጣም ሰፊ ሀሳብ ነው። ነገር ግን ያው ከሰፊው ሀሳብ ውስጥ እኔ አንድ ንጥል ሀሳብ ይዤ ነው እንግዲህ ቆይታ የማደርገው። እኔ ደግሞ በማወራበት ሰዓት ሰፊውን ጉዳይ እናንተ ስለምታውቁት፣ ስለምትመረምሩትና ስለምትረዱት በዛ አንጻር እኔ ያጎደልኩትን እየሞላችሁ፣ በተለያየ አንጻር ደግሞ መታየት ስለሚችል በዛ አንጻር እያያችሁ፣ እየመዘናችሁ፣ እየለካችሁ እንድንነጋገርበት፣ እንድንወያይበት ስለሆነ ሀሳቡ በዛ ልክ ይሆናል። ሰፊ ርዕሰ ጉዳይ ነው፣ ግን እኔ ንጥል ሀሳብ ይዤ እናንተ ጋር ሀሳብ እየተቀያየርኩ ቆይታ አደርጋለሁ ማለት ነው። ስለዚህ ስነ ምግብና እኛ የሚል ነው። ያው ምግብ የሚል ሀሳብ ሰፊ ሀሳብ ነው። ነገር ግን የእኔ ትኩረት ምንድን ነው? ምግብ የእኛን ባህሪ፣ ማንነት ከመስራት፣ ከማሳየት፣ ከማንጸባረቅ አንጻር ምን አይነት መልክ አለ የሚለውን ሀሳብ በትንሹ ለመመልከት ነው። ያው እንግዲህ ሁሌም እንደማደርገው መነሻ አለኝ። መነሻዬ ምንድን ነው? አንድ ሙከራዊ experimental የሆነ በስነ ምግብ ላይ የተሰራ ሀሳብ ተመልክቻለሁ እና ያችን ሀሳብ እንደ መነሻ አድርጌ ሌሎች ሀሳቦችን እያነሳን ካየነው፣ ከሰማነው፣ ከተመለከትነው አንጻር እና ከራሳችንም ከእኔም ከራሴ አንጻር እያየን እንሄዳለን ማለት ነው። ይህ ሙከራዊ ጥናት እንዲህ አይነት መልክ ነበረው። አንድ የእስረኞች ጠባቂ ፖሊስ አለ። ይህ እስረኛ ጠባቂን ምንድን ነው የሚያደርጉት? የተመጣጠነ ምግብ ለተወሰነ ጊዜ ይሰጡታል። የተመጣጠነ ምግብ ማለት እንግዲህ ሁሉንም ነገር ያሟላ ማለት ነው። ያው junk food የሚባል አለ፣ ወይም ደግሞ ያልተመጣጠነ ምግብ፣ ለሰውነታችን ገንቢ ያልሆነ፣ ያው ምግብ ስነ አእምሮንም ስለሚሰራ ከዛ አንጻርም ስለሆነ የኛ ትኩረት ያልተመጣጠነ ምግብ ሲሰጠውና የተመጣጠነ ምግብ ሲሰጠው ምን አይነት ባህሪን ያሳያል በሚል ነበረ ሙከራዊ ጥናቱ የተካሄደው። እና የተመጣጠነ ምግብ ለተወሰነ ጊዜ ተሰጥቶት ሲታይ እስረኞች ጋር በጣም ጥሩ የሆነ ግንኙነት፣ በፍቅር፣ በመተሳሰብ የሚገባቸውንና የእነሱን ኃላፊነትና የእነሱን መብትና ግዴታን በጠበቀ መልኩ በስርዓት ይጠብቃቸዋል። ግንኙነታቸውም መልካም የሆነ እንደነበረ በተወሰነ ጊዜ በተሰጠው የምግብ ልኬት ውስጥ፣ በተመጣጠነ የምግብ ልኬት ውስጥ ታይቷል። በአንጻሩ ደግሞ ያልተመጣጠነ ምግብ ወይም ይሄ junk food የሚባለውን በሚሰጥበት ጊዜ ደግሞ በተወሰነ ጊዜ ውስጥ ባህሪው እየተቀየረ ከእስረኞች ጋር ያለው ግንኙነት አደገኛ በሚባል ሁኔታ እነሱን በመደባደብ፣ የተለያዩ ጥቃቶችን በማድረስ ያን አይነት ባህሪ ሲያሳይ ተመልክተዋል የሚል አጭር ሙከራዊ ወይም experimental ጥናት ነበረ። እንግዲህ ይህ ሀሳብ የሚያሳየን ምንድን ነው? መጨረሻ ላይም ሀሳቡን ሲያደማድሙት ምግብ በሰው ልጅ ባህሪ ላይ የሚያሳየውን ለውጥ በምን ያክል መጠን እንደሚያሳይ ለማድረግ ነበረ ይሄን ጥናት ያካሄዱት። በትክክልም ሂደቱ በአንድ ግለሰብ ብቻ አይደለም፣ በአንድ የእስረኞች ጠባቂ ብቻ የታየ አይደለም። በርከት ያሉትን ይዞ የተደረገ ሙከራዊ ጥናት ነው። ነገር ግን አብዛኞቹ ላይ የታየው ለውጥ ይህን ይመስላል ማለት ነው። በተለያዩ የማህበራዊ ሳይንስ ጥናቶች፣ በተፈጥሮ ሳይንስ ጥናቶች የሰው ልጅ ባህሪያትን ሊቀያይሩ ሊለዋውጡ የሚችሉ ብዙ ጉዳዮች አሉ። በአስተዳደግ፣ በተለያዩ ተጽዕኖዎች ወዘተ ወዘተ እያልን ብዙ ዝርዝሮችን ማምጣት እንችላለን። ነገር ግን የእኛ ሀሳብ ቀደም ብዬ እንዳነሳሁላችሁ ስነ ምግብ በእኛ ባህሪ ላይ በእኛ ተፈጥሯችን ውስጥ ያለውን ሂደት ቅርጹን በመለዋወጥ መልኩ ምን አይነት ተጽዕኖንና የተሻለ ነገርን ያመጣል የሚለውን ሀሳብ ስለሆነ ለማየት የወደድነው። ይሄ ቀደም ብለን ያነሳነው ሙከራዊ ጥናት በስነ ምግብ ላይ ብቻ መሰረቱን ያደረገ ስለሆነ ከኛ ጋር ያለው ተገናኝቶ ይሄን አይነት መልክ አለው ነው። ይሄን ሀሳብ እንግዲህ በእያንዳንዳችን በራሳችን አመጋገብ ውስጥ ያው እንግዲህ የጥላሁን ገሰሰ ሙዚቃ ምግብማ ሞልቷል የሚለው አለ። እንግዲህ ምግብ እንደሞላልን አድርገን ነው ሀሳቡን እያነሳን ያለ ነውና በዛ አንጻር ነው የምታዩት። ያው ሁላችንም በአቅማችን ባለን መጠን በምንመገበው በዕለት ምግባችን ውስጥ ነው ይሄን ሀሳብ የምንመለከተው ማለት ነው። እንግዲህ እያንዳንዳችን በየራሳችን የህይወት ልምድ ውስጥ ይህን ሀሳብ መመልከት መመርመር እንችላለን ነው ዋና ሀሳቡ። ለምሳሌ እኔ አሁን የምመገበው ምግብ በባህሪ ላይ የሚያመጣውን ለውጥ በተወሰነ መልኩ ዝም ብዬ ለማየት ለመሞከር ችያለሁ፣ እኔ በግሌ ማለት ነው። እናንተ ደግሞ በተለያየ አንጻር ራሳችሁን ባለን በሚቀርበው ልክ በሽሮም ሊሆን ይችላል፣ በተለያየ በምናገኘው የምግብ መጠን ልክ እና የምግብ ባህሪ እሱን መመልከት እንችላለን ብዬ አስባለሁ። ለምሳሌ በስራችን ላይ የሚመጡ ለውጦች ለምሳሌ መድከም ሊሆን ይችላል። በስራ ቦታ ላይ ያለን መድከም የሆነ ጊዜ ደግሞ መጠንከር ሊመጣ ይችላል። እንቅልፋችን ላይ ያለ ለውጥ ለምሳሌ በምንተኛበት ሰዓት ቅዠት፣ የተለያየ ነገር ሊኖር ይችላል። እንዲህ እንዲህ አይነት ነገሮችን እየሰፈርንና እየለካን ብናያቸው የአንድ ቀን የምግብ ውሏችን በራሱ በባህሪያችን ላይ ለውጥ እንዳለው ጥናቶች ያመላክታሉ። ይህን ደግሞ በየራሳችን ህይወት ውስጥ አምጥተንም መመልከት እንችላለን። ባህሪያችን ራሱ በየቀኑ የሚለዋወጥበት፣ የእረፍት ስሜት የሚሰማን፣ ደስታ የሚሰማን ከዚህ አንጻር ከምግብ አንጻርም ሊታይ ሊለካና ሊመዘን የሚችል እንደሆነ በራሳችንም ላይ ይሄን ለውጥ መከታተል መመልከት እንችላለን። ስለዚህ ይሄ ሙከራዊ ጥናት ቀደም ብለን ያነሳነው ሙከራዊ ጥናት በእኛ ህይወትስ ውስጥ እንዴት ሊታይ ይችላል የሚለውን እያያችሁ እየመረመራችሁ እንድትሄዱ ነው ሀሳቡን ያነሳ ነው። አፍታ እረፍት አድርገን እንመለስ። የሆነ ወዳጄ ጋር ሳወራ ይህን ሀሳብ በዚህ ሀሳብ ዙሪያ ላይ ሀሳብ ስንቀያይር የሚገርምህ አለኝ፣ በአትክልት ተመጋቢዎችና በስጋ ተመጋቢዎች መካከል በብዛት ያው vegetarian የሚባሉ አሉ፣ አትክልት ብቻ ነጥለው የሚመገቡ አሉ። አንድ ምስልም በኋላ ጋብዛችኋለሁ ከዚሁ ሀሳብ ጋር የተገናኘ። በአንጻሩ ደግሞ በብዛት ስጋ ነክ የሆኑ ምግቦች ጋር ትስስር ያላቸው ወይም ደግሞ የሚወዱ ቢያገኙ በየቀኑም ሊበሉ የሚችሉ ሰዎች አሉ። ስለዚህ በእነዚህ ሰዎች መካከል ያለውን ባህሪ እኔ ስመለከተው አለ እንግዲህ ዝም ብሎ በራሱ አታይ በራሱ ምዘናና በራሱ ልኬት ስለሆነ የግል እይታ ስለሆነ ምን ያክል እውነታነት አለው የሚለውን እናንተ እንድትመረምሩት ነው። የአትክልት ተመጋቢዎች በጣም የተረጋጋ ስብዕና ይታይባቸዋል አለኝ። ከሰው ጋር ያላቸው ግንኙነትና ተግባቦት፣ እርግጥ በስነ ምግብ ዙሪያ ላይም ጥናት ያደረገ ሰው ነው ሰው የዚህን አይነት ባህሪ ይስተዋልባቸዋል የሚል ሀሳብ አንስቶልኛል። የስጋ ተመጋቢዎች ደግሞ እንግዲህ በብዛት ብለን ቀደም ብለን ስላነሳ ነው የቁጡ አይነት ባህሪ፣ ለግጭት በፍጥነት የሚጋበዝ አይነት ባህሪ ያላቸው ናቸው የሚል የራሱን ጥናትን መነሻ አድርጎ እንዲህ አይነት ሀሳብ አጋርቶኛል። ይሄን እናንተም በራሳችሁ ልክ ልታዩት ልትመዝኑት ትችላላችሁ። ይህ ብቻም ሳይሆን እኛም ስንመገበው ያለውን ለውጥ በተረጋጋ መንገድ ከተመለከትነው ያን ለውጥ ልናየው እንችላለን የሚል አታይ ሊኖር ይችላል። ይህን ሀሳብ ግን ያው ቀደም ብለን እንዳነሳ ነው የሚበላው ሲኖር ነው በሚለው ሀሳብ ውስጥ እያስገባችሁም መመልከት ትችላላችሁ።
አንድ አባባል አለ፣ ከተራበ ይልቅ ለጠገበ አዝናለሁ የሚል ማለት ነው። በምንድን ነው የጠገብነው የሚለው ያው ዋናው ጥያቄ መሆን አለበት። ሰው ለመጥገብ ነው የሚበላው የሚለው ራሱ አንድ ሌላ ጥያቄ ነው። ለመጥገብ ነው የምንበላው ወይንስ ደግሞ ስነ አእምሯችንን ቀደም ብለን ካነሳ ነው እኛን ከማረጋጋት፣ እኛን ከመገንባት፣ አእምሯችንንም ከመገንባት አንጻር አስበን አልመን ነው ወይ የምንመገበው የሚለው የሚመረጠው ምግብ ካለ ቀደም ብለን እንዳነሳ ነው በዚህ ልክም ሊታይ ሊመረመር ይችላል። እኔ ካልጠገብኩ የበላው አይመስለኝም የሚሉ አንዳንድ ሰዎች አሉ። ያው አጠጋገባችን እንዴት ነው ነው? እንዲታዘንላችሁ ሁናችሁ ነው ወይስ እንዲታዘንልን ሁነን ነው የምንጠግበው ወይንስ አእምሮና ስብዕናችንን እንዲገነባ ሁነን ነው ወይ የምንጠግበው ነው? እርግጥ ነው ከተራበ ይልቅ ለጠገበ አዝናለሁ የሚለው አባባሉ ሰፊ ትርጓሜ ሊሰጠው የሚችል ነው። ያው የተራበ ማለት ምግብ ያጣ፣ የጠገበ ደግሞ በብዛት ምግብ ያገኘ ከሌላም ሀሳብ አንጻር ሊታይ ይችላል። ግን ከትህትና ወይም ደግሞ የጠገበው ያው በምንጠግብበት ሰዓት ከልክ በላይ በምንበላበት ሰዓት ከስብዕና ውጭ እንሆናለን። ስለዚህ ከተራበው ይልቅ ለጠገበው የሚታዘነው በዚህ መጠን ልክ ነው ማለት ነው። ያው መራብ የሚለው ሀሳቡን ለውጠ ነው። ለምሳሌ ከጾም በየሃይማኖታችሁ ከጾም ጋርም ሀሳቡን ልታያይዙት ትችላላችሁ። ከትህትና ጋር ስብዕናን ራስን ከመግዛት ጋር ሊገናኝ ስለሚችል ማለት ነው። መጥገብ በራሱ ደግሞ የራሱ ጣጣ አለውና ከዚህ አንጻርም ይህ ሀሳብ ሊታይ ሊመዘን ይችላል። ለምሳሌ ይሄን ሰውዬ ተመልከቱት። በ24 ሰዓት ውስጥ አንዴ ብቻ ነው የሚመገበው። የሚመገበውም የአትክልት ምግቦችን ነው። ወተትንና ተዛማጅ ስጋ ነክ ነገሮችን አይመገብም። ስለዚህ vegetarian ሊባል የሚችል ሰው ነው። እንግዲህ በቀን ውስጥ በ24 ሰዓት ውስጥ የሚመገበው ምግብ እንደምትመለከቱት የሚመገበው ምግብ 1500 ካሎሪ አለው። እንግዲህ ይሄ ምናልባት ይህ ሰው እድሉ ስላለው የመረጠውን ነገር የመብላት አቅሙም ስላለው ሊሆን ይችላል ይሄን አይነት ነገር የሚያደርገው። ግን የኛ የስነ ምግብ ሂደት በስርዓት ተጠንቷል የሚለው ጥያቄ ውስጥ የሚገባ ነው። ያለን ራሱ የምንመገበው ምግብ ያለን ምግብ በራሱ ተጠንቷል የሚለው እርግጥ ነው የተጠኑ ጥናቶች አሉ። በስፋት ግን በተለያዩ ሚዲያዎች ስለ nutrition በስፋት አይነገርም። ነገር ግን አሁን አሁን እየመጡ ያሉ ጥናቶች የስነ ምግብ ጉዳይ ለሰው ልጅ አእምሮ መረጋጋት፣ ለስብዕናው፣ ለማንነቱ በጣም መሰረታዊ ነገር እንደሆነ እየተነገረ ነው። ምግብ ጠቃሚ እንደሆነ ይታወቃል። ነገር ግን የአመጋገብ ስርዓቱ ራሱ ሂደቱ፣ መልኩ በራሱ ልዩ መልክ እንዳለው አሁን አሁን በተለየ ቅርጽ እየመጣ ነው የሚለውን ሀሳብም አብረን አያይዘን ለማንሳት ነው። እንግዲህ ይሄ የተመለከታችሁት ሰው በዚህ ምግብ ውስጥ በሚመገበው ምግብ ውስጥ ጥቅሙን ነው የፈለገው ወይስ ጥጋቡን የሚለው በራሱ አብሮ ጥያቄ ሊሆን የሚችል ነው፣ ከላይ ካነሳነው ሀሳብ ጋር ማለት ነው። ያው እኔ ካልጠገብኩ የበላው አይመስለኝም የሚለው ቀደም ብለን ያነሳነው ጉዳይ ስለሆነ ማለት ነው። ስለዚህ ምግብ መመገብ ማለት መጥገብ ነው ወይንስ ደግሞ ለስነ አእምሮና ለውስጣዊ የማንነት ግንባታችን ታልሞ ጠቀሜታው በዚህ ልክ ተሰርቶ ነው ወይ መመገብ ያለብን የሚለው እንግዲህ እየተነሱ ያሉ ሀሳቦች ስለሆኑ ማለት ነው። በዚህ ዘመን አንድ የነገረ ጉዳይ አጋር አለኝ ጓደኛ። ሰዎች ይላል እሱ ያነሳውን ሀሳብ በጽሁፋዊ መልክ ላቅርብላችሁ። ሰዎች እንዲያይቻቸው ያናድዱኛል የሚሉ ሰዎች አሉ አለኝ። ሳላውቃቸው ያስጠሉኛል። ለምሳሌ የማናውቃቸው ሰዎች እንደዚሁ በመንገድ ብቻ ሲያልፉ አይተናቸው ብቻ ደስ የማይሉን ሰዎች አሉ። ከምንም ነገር ጋር ግንኙነት ሳይኖረን ማለት ነው። ከሰዎች ጋር ተቀምጬ እያወራሁ እቆይና ከተወሰነ ቆይታ በኋላ ይሰለቸኛል። ማዳመጥም አልችልም፣ መስማትም አልችልም። ግን አብሬያቸዋለሁ። የደቂቃ ወሰኑን ራሱ ላላውቀው እችላለሁ እንደየሁኔታው። ግን በቃ ከ10 ደቂቃ በላይ ነገሮችን አብረውኝ እያዳመጥኩ እየሰማሁ መቆየት አልችልም ይላሉ አንዳንድ ሰዎች አለኝ።
አብዛኛው ነገር ይሰለቸኛል ይላሉ፣ እንዲሁ ይደክመኛል ይላሉ። አንዳንዴ አይምሮዬ ሁሉ የተዘጋ ይመስለኛል ይላሉ። እና ይህን ከስነ ምግብ ጋር ልናገናኘው እንችላለን ወይ የሚል ሀሳብ አንስቶ የራሱንም ሀሳብ ሰጥቶኛል በጊዜው። ይህ ጥያቄ በብዙ የማህበራዊ ሳይንስና ቀደም ብለን እንዳነሳነው በተፈጥሮ ሳይንስ ዘርፍ እንዲህ አይነት ባህሪ ያላቸው ሰዎች ከስነ አእምሮ ችግር ጋርም ከተለያየ ነገር ጋርም ሊገናኝ ይችላል። እንዳልኩት በማህበራዊ ሳይንስም በተፈጥሮ ሳይንስም ሀሳቡ በሰፊው ሊታይ ይችላል። ግን ራሱ nutrition የማህበራዊ ሳይንሱንም የተፈጥሮ ሳይንሱንም እንድንረዳ የሚያደርገን ነው የሚል ጽሁፍም አንብቤያለሁ። ምንድነው ሀሳቡ? ይሄን ሀሳብ ራሱ ለማወቅ፣ ይሄን ሀሳብ ራሱ ለመረዳት፣ የምንሰማውን የምናዳምጠውን ተረጋግተንም ከላይ በተነሱት ሀሳቦች ልክ ምግብ በራሱ የተመጣጠነ ምግብ እኒህን ጉዳዮች ሁሉ ማስተካከል ይችላል፣ የእውቀት ልካችንንም ያስተካክላል የሚል ሀሳብ ይነሳል። ስለዚህ እንደዚህ አይነት ባህሪዎች እንዲህ አይነት ተፈጥሮዎች ካሉ ምናልባት በስነ ምግብ ጉዳይ ላይ የራሳችንን ሁኔታ ክትትል ብናደርግ መፍትሄዎችንም ልናገኝ እንችላለን የሚል ሀሳብም ስለሚነሳ ነው ይህን ሀሳብ ያነሳሁት። በሀገራችን አንድ ጽሁፍ ሳይ ከ250 በላይ የምግብ አይነቶች አሉ ተሰርተው የሚቀርቡ ማለት ነው። በኢትዮጵያ ነው እንግዲህ በተለያዩ ጎሳዎች በተለያዩ ብሔሮች ተብሎ ስለሚከፈል ያው በኢትዮጵያ ብለን ነው እንግዲህ የምንጠራው። እንዲህ አይነት ይህን ያክል መጠን ያላቸው የሚሰሩ ምግቦች አሉ። እኛ ምን ያህሉን ቀምሰነዋል፣ በልተነዋል፣ አጣጥመነዋል ነው ጥያቄው ማለት ነው። ስለዚህ ራሳችሁን በዚህ ሀሳብ ውስጥ ምን ያክሉን ነው የቀመሳችሁት፣ የበላችሁት? ያው ቃላቶቹ ስለሚለያዩ ነውና ያጣጣማችሁት የሚለው በራሱ የቃላቶቹ የሶስቱ ቃላቶች ሀሳብ የተለያየ ለየቅል ስለሆነ ማለት ነው። ስለዚህ አጣጥማችሁታል፣ ቀምሳችሁታል፣ በልታችሁታል። ከ250 በላይ ምግብ እንግዲህ አለ ኢትዮጵያ ውስጥ ማለት ነው ተሰርቶ የሚቀርብ። ለምሳሌ ድንች ከሶስት ከአራት ነገር ተሰርቶ ከቀረበ እሱም እንዳንድ ሊቆጠር ስለሚችል ማለት ነው። ይህን ጥያቄ ይዛችሁ ወደ ተለየ ወደ ቀጣዩ ሀሳብ ላሻግራችሁ። አይዳ አሸናፊ የፊልም ባለሙያ ፕሮዲውሰር ነች። የራሷ የሆነ የዩቲዩብ ቻናል ከፍታ በምትሰራበት አንድ ክፍል ውስጥ የተመለከትኩትን ነው ሀሳብ ማቀርብላችሁ። ከሰዎች ጋር እየተገናኘች በድንገተኛ ግንኙነት ውስጥ ሀሳብ፣ ልምድና ፍላጎታቸውን ተረድታ ያን ነገር የመከወን ያን ነገር የመፈጸም አይነት ይዘት ያለው የዩቲዩብ ሀሳብ ነው እና አንዲትን እህት በመንገድ ላይ ታገኛታለች። ከእሷ ጋር ሀሳብ ከተቀያየረች በኋላ ምን መሞከር ትፈልጊያለሽ፣ ማየት የምትፈልጊው መሞከር የምትፈልጊው ነገር ምንድን ነው ስትላት በዓለም ላይ ያሉ ምግቦችን መቅመስ፣ ማጣጣም ወይም ደግሞ መብላት እፈልጋለሁ ትላታለች። ከዛ ከሰባቱ ስድስቱን አህጉራት፣ አንደኛው አህጉር ያው ሰው ስለማይኖርበት የስድስቱን አህጉራት ምግብ ልታስቀምሳት ወይም ደግሞ በልታ ሁኔታውን እንድታይ ነገሩን ታመቻችላትና እያንዳንዱን መቅመስ ትጀምራለች። ከአውሮፓ የፈረንሳይን ምግብ ነበር የመረጠችላት። እናም የፈረንሳይ ምግብ ስትበላ የተሰማት ስሜት እንዲህ ነበር።
Oh my goodness.
በዚህኛው ልታብድ ነው።
በኮኮናቱ አዎ፣ እንደዛ ነው።
በቃ ሌላ ነገር
Tasty. French is winning. I am in love.
ምግቡን ከተመገበች በኋላ አይዳ የበላችውን ምግብ ምን እንደሆነ ስትነግራት የተሰማት ስሜት ደግሞ ይህን ይመስል ነበር።
አይዞሽ፣ በቃ ይህቺ ናት።
It's a new experience.
የጭንቅላት ነገር ነው እንጂ it tastes good.
It really does.
አይደለ?
እንግዲህ ለዛም ነው ምግብ ውስጥ ታሪክ፣ ሃይማኖት፣ ባህል አለ የሚባለው ማለት ነው። የዚህ የረቂቅ ሀሳብ ስብስብ ነው ያስደነገጣት። ማለት ባህሉ፣ ታሪኩ፣ ሃይማኖቱ ማለት ነው። ለምሳሌ አንድ ማህበረሰብ የሚመገበውን ምግብ ተመልክተን ሃይማኖቱ እንዲህ ነው፣ ባህሉ እንዲህ ነው፣ ታሪኩ እንዲህ ነው ልንል እንችላለን። ምግብ በራሱ ታሪክን ያሳያል። የቅርብ ጊዜ ታሪክ ያላቸው ሀገራቶችን ስናይ ምግባቸው ውስጥ ታሪካቸውን እናየዋለን። የቅርብ ጊዜ ነው ወይስ የረጅም ጊዜ ምስረታ አላቸው ወይ ብለን ስናይ ምግባቸው ውስጥ ያን እንመለከታለን። ለምሳሌ እንደ ማህበረሰብ እኛ ብንጠፋ እንጀራችን በራሱ ታሪክ ይናገራል። የአሜሪካን ታሪክ በበርገር ውስጥ እንመለከተዋለን። የቅርብ ጊዜ ነው የረጅም ጊዜ ነው የሚለውም ማለት ነው። ሌሎች ዓለማትንም ያው አንደኛው አይዳም አንደኛውን የአሜሪካን በርገር ነው ያበላቻቸውና ልጅቱን ከጓደኞቿ ጋር ከዛ ውስጥ ታሪክ እንመለከታለን። ሌሎች ስድስቱን አህጉራትም የበላቸውን ምግብም ስንመለከት ታሪካቸውን፣ ማንነታቸውን፣ ባህላቸውን፣ ሃይማኖታቸውንም እንመለከታለን ማለት ነው። ለምሳሌ በአንድ ሀገር ውስጥ ሃይማኖቶች አንድ ሀገር የሚከተሏቸው ሃይማኖቶች እንኳን ቢጠፉ የሚመገቡት ምግብ አይነት ምን አይነት ሃይማኖት ወይም እምነት እንደነበራቸው ወይም ተከታይ እንደነበሩ ይናገራሉ። ይህን በእያንዳንዳችን ሃይማኖት ውስጥ መመልከት እንችላለን። ምግባችን የሚሰጠንን ጥቅም ለስነ አእምሮና ለስነ አካል ያለው ጥቅም እንኳን በአግባቡ ባይጠና ታሪክን፣ ሃይማኖትን፣ ባህልን ጠንቅቀው የተሸከሙ ስለሆነ ጥቅሙን እንኳን ባናገኘው በዚህ ልክ መጠበቅ አለባቸው የሚለው መሰረታዊ ሀሳብ ነው። ከአንድ ሰው ጋር በዚህ ጉዳይ ላይ ሳወራ የነገረኝ ነገረ ጉዳይ እንደ ማጠቃለያ አድርጌ ላንሳው። ሚስቴ ጉራጌ ነች አለ። እኔ ደግሞ ትግሬ ነኝ አለ። አሁን የኔን ጥህሎ ትቼ የእሷን የባህል ምግብ taste አስለምዳኛለች አለ። ምክንያቱም ያው አብዛኛውን በእኛ ሀገር የተለመደው እናቶቻችን፣ ሚስቶቻችን፣ እህቶቻችን ናቸው ምግብ የሚያበስሉትና የምግብ ጣዕም የሚሰራው ያው በሚስቶቻችን አልፎ ነው የቤተሰብ የምግብ ጣዕም የሚሰራውና ያን ሀሳብ መሰረት ያደረገ ነው። ስለዚህ ማንነት በምግብ ውስጥ በዚህ አይነት መልክ ይሰራል የሚል ሀሳብ አንስቶልኛል። እንግዲህ ልጆቼም የጉራጌ ምግብ taste ነው ያላቸው የሚል ሀሳብ አንስቶልኛል። ምክንያቱም ልጆች ከዛ በኋላ የሚያድጉት እናታቸው በምትሰራላቸው ጣዕምና በእሷ የምግብ ባህል ውስጥ ስለሆነ የሚያልፉት ያን ልምድ ነው ይዘው የሚቀጥሉት ማለት ነው። እና ምግብ ውስጥ ያው ማንነት ይሰራል ነው። እና መጨረሻ ላይ እንዲህ በሚል ሀሳብ ነበር ይችን ሀሳብ ያነሳልኝን ሀሳብ ያጠቃለለልኝ። አሁን እናቴ ቤት ሲሄድ ይላል የእናቴን ወጥ እንደ ትዝታ ማንቂያ ነው የሚሆነኝ አለ። ምክንያቱም የሱ ልጅነት ደግሞ በእናቱ ምግብ ወይም ደግሞ የምግብ taste ውስጥ ያለፈ ስለሆነ፣ ጣዕም ውስጥ ያለፈ ስለሆነ ልክ ወደ እናቱ ቤት ሲመለስ እንደገና ያ የሚመገበው ምግብ ያው የኛ ምግብ በብዛት ያው እንጀራና ወጥ ስለሆነ ያ የሚበላው ወጥ ምክንያቱም በርበሬው፣ ሽሮ አቀማመሙ በራሱ የራሱ የሆነ በየቤቱም ልዩነት ያለው ይመስለኛል እንደ ሴትነቱ ስለሚወሰን ማለት ነው። በአጭሩ በሽሮ እንኳን ብንመለከተው። ስለዚህ እንደገና ወደ ትዝታ ይመልሰኛል፣ ልጅነቴን ያስታውሰኛል አለና በምግብ ውስጥ በራሱ ትዝታ አለ ማለት ነው። በጣዕሙ ውስጥ ትዝታ አለ ማለት ነው፣ ወደ ኋላ የሚመልሰን። ስለዚህ ማንነት እንደዚህ በምግብ ውስጥ በዚህ ልክ ይሰራል የሚለውን ሀሳብም እንድንመለከተው ነው። ስለዚህ ልጅነቴ እናቴ ወጥ ውስጥ መሽጎ አገኘሁት የሚል ሀሳብ አንስቶልኛል። እንግዲህ ይሄን ያክል ሀሳብ ያነሳ ነው። ምግብ ማለት ማንነትን፣ ባህሪን፣ ትዝታን የሚሰራ የሚቀርጽ ከመሆኑም ባሻገር ለስነ አእምሯችን፣ ለዛሬ ውሏችን፣ ለነገ ውሏችን፣ ለነገ ማንነታችንም ከፍተኛ አስተዋጽኦ አለው። ሰው የሚመርጠው ምግብ በራሱ መምረጥ ከተቻለ፣ የመምረጥ እድሉም ካለ የምንመርጠው ምግብ በራሱ ማንነታችንን የሚያሳይ ነው። የምግብ taste በቤተሰብ ውስጥ የምግብ ጣዕም፣ ምግብን ማጣጣም በቤተሰብ ውስጥ የሚያልፍ ነው። ከፍ ሲል በማንነት ውስጥ ወይም በሀገር ውስጥ የሚያልፍ ነው ማለት ነው። ስለዚህ እንግዲህ ይህን ሀሳብ በተለያየ አንጻር ሀሳቡ ብዙ ሀሳብ ይጠራል፣ ብዙ ሀሳብ ያመጣል ብዬ አስባለሁ። ዋናው የፕሮግራሙ ዓላማ እንድንነጋገርበትም ጭምር ስለሆነ ባህልን፣ ሃይማኖትን፣ ታሪክን በምግብ ውስጥ እያየን ከዛ ደግሞ በምን ያክል መጠን እኛን ይጠቅመናል የሚለውን እየለካን ሀሳቡን እንድንመረምረው እንድንፈትሸው ነው። በሌላ ፕሮግራም በቀጣይ ሳምንት ምናልባት ከዚህ ሀሳብ ጋር እንዳይቀላቀልብን ምግብ አበሳሰልና የአመጋገብ ስርዓት የሚል ሌላ ዝግጅት ይዘን እንቀርባለን። ይሄኛውን ሀሳብ ግን እያያችሁት እኔ እንደ መነሻ ሀሳብ ትሆን ዘንድ ነው ያቀረብኩኝ፣ እንድንነጋገርበት እንድንወያይበት ስለሆነ በቀጣይ ሳምንት ቀደም ብዬ ያነሳሁላችሁን ዝግጅት ይዤ እመለሳለሁ። እስከ ሳምንት ጥሩ ጊዜ ይሆንላችሁ። ሰላም፣ ጤና፣ እረፍት፣ ውስጣዊ መረጋጋትን እየተመኘው እኔ መልሰው በሪሁን ነበር ከእናንተ ጋር ቆይታ ያደረግኩት። ቀጣይ ሳምንት ቀደም ብዬ ባስተዋወቅኩት ዝግጅት እመለሳለሁ። እስከ ሳምንት ጥሩ ጊዜ ይሆንላችሁ።